አትላንታ ላይ፣ ካናዳ ላይ፣ አውሮፓ ላይ ብርሃኑ ነጋ ቦንገር ጀግናዬ እያልክ ጉራግኛ እንኳን ሳትጨፍሩ በአማርኛ እየጨፈራችሁ፣ እየቀለደባችሁ፣ በልቡ እየሳቀባችሁ እየሳቀባችሁ አማራ አይደለም ወይ ያንን ያመጣው? በማን? በአዝማሪ። በማን አዝማሪ? ታማኝ በየነ። እንደ ኢትዮጵያ፣ ኢትዮጵያ እናቴ ምናምን መሪያችን ብርሃኑ ነጋ ይላል። አዝማሪው ለብርሃኑ ነጋ እያመቻቸ፣ አበበ በለው እስክስ እያለ እያመቻቸ ለብርሃኑ ነጋ። ዛሬ ብርሃኑ ነጋ የአማራ ጉዳይ ያገባል አያገባው? በጣም ነው የማዝነው። ያገባዋል? የለም። የተበላችሁ እጃችሁን አውጡ እስኪ። ብርሃኑ ነጋ የጋጣችሁ፣ ቅንጅት የጋጣችሁ እጅ አውጣ። ስንት ድሃ ዘመድህን የምትረዳበትን ለግንቦት ሰባት ብላችሁ አዋታችሁ አዋታችሁ ኤርትራ በረሃ ላይ 80 ወጣቶችን አስቀምጠው ይኸው የመጀመሪያው ጥይት ተተኮሰ፣ እንትኑ ገኑ እንትኑ ሄዱ ጨሰ፣ በሉ ያላችሁን አውጡ ብለው ቤታቸውን እየሸጡ፣ መኪናቸውን እየሸጡ፣ የምናቸውን እየሸጡ በቃ እነ ብርሃኑ ነጋ ነፃ ያወጣናል ብሎ ይሄ አማራ አይደለም ወይ ገንዘቡን አውጥቶ የሰጠው? ኦሮሞ ነው? ንገረኝ። ኦሮሞ ነው? ኦሮሞማ ጃዋር መሐመድ የት ያነቃንቀዋል? የት ያነቃንቀዋል ኦሮሞን ጃዋር መሐመድ? ትግሬ ነው? ትግሬን እና አሉላ ሰለሞን የት ያስበሉታል? ገተቱን ይሄ የአማራ አክቲቪስት ነኝ የሚለው ነው እንጂ እውነቱን እንደዚህ የሚያሽራችሁ እውነት እውነቱን ስንነጋገር፣ እውነት እውነቱን ስንነጋገር ነው የሚወጣላችሁ እንጂ ቴሌግራም፣ ቲክቶክ ከፍቼ 3100 ሰው ተቀምጦ 1,900,000 ሰው tap tap አድርጎ 65,000 ሰው copy link share አድርጎ ይህን ሁላ ሰዓት ተቀምጠን ያልረባ ወሬማ አላወራለን። የማይረባ ወሬ አላወራለን። የሚጠቅም ነገር ነው የምነግርህ። ያማል፣ ይዘገንናል፣ ግን እውነቱን ስማ። ከሌላ ቦታ አትሰማውም። አይነግርህም፣ አይነግርህም፣ አይናገርህም። አዎ፣ ምክንያቱም ሚዲያውን በሐሰት ፕሮፓጋንዳ ስለያዙት፣ ደናቁርቶች ስለያዙት፣ መሀይሞች ስለያዙት፣ የደርግ ትራፊ የኢህአዴግ ርፍራፊ ስለያዘው፣ ፖለቲካውን አንቀው የያዙት የስደተኛ ፈርቶ የሸሸ፣ ኡበር መስራት ታክሲ መስራት ያቃተው ቁጭ ብሎ በአማራ ስም በኢትዮጵያ ስም የሚነግድ ነጋዴ እሱ ነው። እሱ ነው እንትን ማለት። አዲስ ትውልድ ያስፈልጋል። አዲስ ሀሳብ፣ አዲስ ሀሳብ፣ አዲስ ወጣት፣ አዲስ ጉልበት ያስፈልጋል። ይሄ የተዘፈዘፈ፣ ይሄ ለዘመናት መርግ ሆኖ የቀረ ይሄ ሾተ ላይ ቡድን ዳይ ወደ ሌላ ቦታ መሄድ አለብህ። አለቅ፣ መሄድ አለብህ። ልቀቅ ቦታውን ጋግርታ። በቃ እስከ ዛሬ የጋጥከው ይበቃል። ልጆችን አሳድገሃል። ጥፋ ከዚህ ጥፋ። ሃይማኖት የለ፣ እግዚአብሔርን አታቅ፣ ፈሪሃ እግዚአብሔር የለ። እስከ ዛሬ አማራ የለም ስትል ቆይተህ ዛሬ 6 ወር አማራ አለ ብለህ መጥተህ የአማራ መሪ አትሆንም። እኔ የሸዋ ሰው ነኝ፣ እኔ ምናምን ሰው፣ የግንቦት ሰባት ልቅምቃሚ ትርፍራፊ ጸረ አማራ ኃይል አንተ የአማራን ትግል አትመራም እያልኩ ነው። ለአማሮች ስጥ፣ ለአማሮች ስጥ። ይሄ አሁን ቀጫጭን ቀበሮ፣ የቀጫጭን ቀበሮ ወይኑን ሊያጠፋ ያለውን እሱን እያጠመድኩ ነው። እኔ በሩን እየዘጋው ነው። አሁን እኔ አለቀ። እመጣላለሁ፣ እያንዳንድን እመጣላለሁ። አሁን እና አበበ በለው የሚከሱት ነገር አለ። ዘመድኩን የአማራን ትግል አቀጨጨብን፣ ዘመድኩን የአማራን ትግል እንትን አለብን፣ መረጃ ቲቪ እንደዚህ ያደረገብን፣ ኤልያስ ክፍሌ እንደዚህ ያደረገብን፣ እነሱም አይደለም ዋናው ትግላችንን የገደለው ዘመድኩን ነው ይላል። ወንድ ነኛ። እንደዛ ካደረኩ ወንድ ነኛ። ሰው ከሰማኝ እውነት አለኛ። ሰው ካደመጠኝ እውነት አለኛ። እሱ ነው ሰልፍ እንዳንወጣ ያደረገን እስከ ዛሬ ካልክ እኔ ወንድ ነኛ ብዬ አላቅም፣ ብዬ አላቅም። ገንዘብ ሰው እንዳይሰጥ አድርጓል። ሰው ካልሰጠ ወንድ ነኛ። ተደምጫለዋ፣ ተሰምቻለዋ፣ ገርፌ ያለዋ፣ ቆንጥጬ ያለው፣ መዝልጌ ያለዋ፣ መሀይምነትን፣ ዘራፊ ሌባነትን፣ አውርቶ አደርነትን ገልጬዋለዋ። ኮትህ እስኪሰፋ፣ ከረባትህ እስኪንቀለቀል፣ መናገር እስክታጣ፣ ለዛ ወዝህ እስኪጠፋ ድረስ እስከ ዛሬ የመጠጥከው የአማራ ደም በሽታ እስኪሆንብህ ድረስ፣ እንቅልፍ እስክታጣ ድረስ፣ እንቅልፍ እስክታጣ መጣውብህ፣ እንቅልፍ ታጣለህ። ያደረጋችሁትን ስለምታውቁ ማለት ነው። ያደረጋችሁት የአማራ ቀጥሮኝ ነው አልቀጠረኝም። አማራ እንደዚህ ሁንልኝ ብሎ ነው አላለኝም። ምን አገባው? እኔ ሜዳ ነው ይሄ፣ platform ነው። Platform ኡ ላይ ቀርቤ የራሴን እውነት እሸጣለሁ። የሚሰማ ይሰማል። ድርጅት አቋቁሜያለሁ አላቋቋምኩም። የአማራ ድርጅት መሪ ነኝ አይደለሁም። ያስገደድኩት ሰው አለ አላስገደድኩትም። እውነት ነው የምሸጠው። እውነት እሸጣለሁ። እውነቱን ሲሸጥ ጠረጴዛ ላይ ደረድራለሁ። የፈለገ ይገዛል፣ ያልፈለገ ጥሎ ይሄዳል። አለቀ። እኔ የእውነት ነጋዴ ነኝ። የኮሶ ነጋዴ ነኝ። የአይስክሬም ነጋዴ አይደለሁም። ቀፋይ አይደለሁም። ቀፋይ አይደለሁም። ቀፋይ አይደለሁም። ገንዘብ እንዴት እንደሚሰራ አውቃለሁ። ገንዘብ እንዴት እንደሚሰራበትም አቅ ነበር፣ አቅ ነበር። እናንተ መናገር ነው ቃሌ ሰይፍ እየሆነ እየቆራረጠ በያለበት ያስቀምጣል። ሙምት እያልክ ነው እያየው አዳሜ እየሟሟህ ነው፣ እየሟሟህ ነው፣ እያየው ነው፣ እየሟሟህ ነው። በታትንሃለሁ አልኩ፣ እበታትንሃለሁ፣ በስመ ስላሴ በታትንሃለሁ፣ በታትንሃለሁ። እንቅልፍ ነው ማሳጣህ። የዛ ህዝብ መከራ መብቃት አለበት፣ መቆም አለበት፣ መቆም አለበት። የዛ ህዝብ መከራ መቆም አለበት። ይሄ ነው። አይ ሁልጊዜ ሞተ፣ ተገደለ፣ ታረደ፣ ተሰደደ ምናምን ብዬ መናገር ስለሌለብኝ የዛ መከራ መቆም ስላለበት ቆማምጥሃለሁ። እያየሁ ነው። ሂድ ዩቲዩብህን እያየሁት ነው። 86 ሰው እየተከተለ ነው። 86ቱም ደግሞ የራስ ሰው። የትዊተር ይሄ አልጎሪዝሙ ስትጀምር የመጣውን ሰው ላይ እየቆጠረ 3000 2000 ስለሚል ትዊተር ላይ ያዘው አየህ ማለት አይደለም። ከ70 ከ80 የሚበልጥ ሰው አያይህም። ዩቲዩብ ላይ እንደዛው ዘጋቢ ምናምን ዩቲዩብ ውሸት ነው፣ ውሸት ውሸት ነው። በአንድ ቀን የሚሞላም የለም። እንዴት እንደምትከፍቱት እንዴት እንደተከፈተም እናውቀዋለን፣ እናውቀዋለን። ሌባ ሁላ የለም፣ ወፍ የለም አልኩ። የምታጭበረብርበት ነገር እዘጋዋለሁ፣ እዘጋዋለሁ ነው። ልቀቁት። እናንተ ፈርዖኖች ናችሁ። የአማራን ሕዝብ ተብትባችሁ የያዛችሁ ፈርዖኖች ናችሁ። ልቀቁት፣ ልቀቁት፣ ፍቱት። ራሱን ይሁን፣ ራሱን ሆኖ ይምጣ። ፍቱት። ገተቶች። አብዛኛው ደግሞ የድሃ ልጅ ነው ሲታይ፣ በእውነት ነው የምነግራቸው። ይሄ አሁን የአማራን ፖለቲካ መራለው ብሎ ተብትቦ የያዘው ምቀኛ ዶላር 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 ብቻ የሚለው የድሃ ልጅ እከካም አመዳም የድሃ ልጅ በቃ ረሃቡን ነው የሚወጣበት። ዝርክርክ ይላል። በቃ ገና እንትን ሲል ህልም፣ ራዕይ፣ የነገ ተስፋ እዛ ስለሚ አያገባውም፣ አያገባውም። እነዚህን እንቅፋቶች የነቀልክ እነዚህን ቀጫጭን ቀበሮዎች በር እየዘጋ ታመጣለህ ማለት ነው። ታስረዳላችሁ፣ ትወጣላችሁ። ነገ ታዩኛላችሁ። ከርዕሰ አንቀጽ በኋላ ጥያቄ ነው የምጀምረው። ጥያቄ ነው የምጀምረው። አበበ ቪዲዮውን እለጥፋለሁ። ይሄ ገንዘብ የት ገባ እልሃለሁ። ታስረዳለህ። ወጥተህ ሚኒሊክ ላይ ወጥተህ ትዘበዝባለህ ማለት ነው። አለቀ። ሰርካለም እስክትወጪ ድረስ ቪዲዮሽን እያሳየው ትናገሪያለሽ። ትግሬ ስለሆንሽ ምን ስለሆንሽ ነው አንቺ በአማራ ላብና ገንዘብ ልጆች ልጅሽን እያሳደግሽ ቤትሽን እየመራሽ ባልሽ በአማራ ስም እየለመነ እየለመነ በአማራ ስም እየሰበሰበ እየኖርሽ ለምን አትናገሪ? ወጥተሽ ታስረጃለሽ። እስክንድርም መደበቅ የለብህም። የውጭ ሀገር ጋዜጠኞች ያናገሩኝ ሀብታሙ፣ እኔ እንደዚህ እያልኩ ነው ያለ። ትደውል የለ በየቀኑ ትደዋወል የለ ወጥተህ አስረዳ። የጋጥከውን የበላኸውን ገንዘብ የት ነው ያደረስከው? አውጣ። ችግር በተፈጠረ ቁጥር ፊት እየመጣ አሁን እንደዚህ እንደዚህ genocide እንደዚህ ታውጇልና ገንዘብ እንፈልጋለን። ባላደራው እንደዚህ እንደዚህ ለመስርተናል ገንዘብ እንፈልጋለን። ባልደራስ የሚባል እንደዚህ መጥቷልና ገንዘብ እንፈልጋለን 800,000 ዶላር። ግንባሩ የሚባል መስርተናልና ገንዘብ እንፈልጋለን። 2 ሚሊዮን 3 ሚሊዮን። ሰራዊቱ የሚባል መስርተናልና ገንዘብ እንፈልጋለን። እነዚህ ሾተ ላይ ውሃው መስኖ ሄዶ ስራ እንዳይሰራ እየመጡ እንቅፋት፣ እየመጡ እንቅፋት፣ እየመጡ እንቅፋት የሆኑ እነዚህን ነው ጥርት አድርገህ በህግ የተቋቋመ፣ እውነተኛ ሰዎች ያሉበት፣ እውነተኛ አማሮች ያሉበት ታቋቁማል። ይሄ ድርጅት በየሳምንቱ እየመሰረተ በአንዱ ድርጅት ሚሊየን ብር ዘርፎ በሱ ሳይጠየቅ የእሱን ሪፖርት ሳያቀርብ በሳምንቱ እያቀረበ የሚመጣ የለም። ታላቁ እስክንድር ይባልልኛል። ታላቅነት ዝቅ ብሎ የተጣሉትን አንድ አድርጎ፣ ታላቅነት ዝቅ ብሎ ትናናሾችን ከፍ አድርጎ ነው እንጂ ይሄ ምቀኝነት፣ ይሄ ሾተላይነት በደረሰበት ቦታ ሁሉ ሁከት፣ ብጥብጥ፣ መከፋፈል የሚፈጥር፣ የስልጣን ጥም አናቱን ያዞረው፣ ናላውን ያዞረው፣ በፖለቲከኞች፣ በጋዜጠኞች፣ በቀጠራቸው አክቲቪስቶች እየተገነባ እኛም ሳይገባን እየተንጫጫን ታላቁ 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 ብለን ይህን ታናሽ ሰው፣ ይህን ትንሽ ሰው፣ የአማራን ትግል ያቀጨጨ ሰው ከፊት አምጥተን የአማራን ትግል እንዲበላ፣ እንዲጎተት አድርገነዋል። እንዲጎተት በድፍረት ነው መነጋገር ያለብን። መንግስት ያልቻለውን፣ ብልጽግና ያልቻለውን፣ ወያኔ ያልቻለችውን እስክንድር ነጋ ተመሳስሎ መጥቶ የአማራን ትግል አድቅቆታል። ጎንደርን ሶስት ቦታ መጥቶታል። ጎንደርን ሶስት ቦታ መጥቶታል። ጎንደርን ሶስት ቦታ እነ ሀብቴን እነ ባዬን እነዚህ ደግሞ ፋፍዴኖችን አምጥቶ በሱሩ አድርጎ ዶላር ሰጣችኋለሁ በማለት ሶስት ቦታ አድርጓቸዋል። እሺ፣ እየከሰሱ ነው፣ እየከሰሱ ነው፣ እየከሰሱ ነው።